የሶስተኛው ዙር ውድድር ሊጠናቀቅ ጥቂት ሳምንታት ቀርተውታል። በአዲሱ ዘመን በ2014 ደግሞ ሌላኛውን ዙር ውድድር ይዘን እንገናኛለን። እስከዛው ግን በድጋሚ ለማየት ለምትፈልጉ እንደዚሁም እንደቀደመው ውድድር ሁሉ አራተኛ ዳኛ ናችሁና ተመልካቾች እነከሌ በዚህ ውድድር ላይ መሳተፍ መቀጠል አለባቸው፣ አራተኛው ዙር ላይ መግባት አለባቸው የምትሏቸውንም መለስ ብላችሁ ሶስተኛው ዙር ከጀመረበት እለት አንስቶ በዩቲዩብና በፌስቡክ በምናስተላልፈው ዝግጅታችን ላይ አስተያየቶቻችሁ መስጠት ትችላላችሁ። ሌላ መገናኛ እስክናበጅ በእርግጥ በዩቲዩብና በፌስቡክ ብቻ አይደለም ይህንን ሀሳብ ልትሰጡ የምትችሉት፣ ብዙ ተመልካቾች ትኖራላችሁ በየቤታችሁ። ነገር ግን ለጊዜው ያለ መገናኛ እሱ ስለሆነ በዛ ላይ ሀሳቦቻችሁን ስጡን። ደግሞ ወደ አራተኛ ዙር መሸጋገር ይኖርባችኋል ካላችኋቸው ተወዳዳሪዎች ጋር ቀጣዩን ዓመት እንዋባለን። የተቀሩትን ተወዳዳሪዎችና ዳኞቹ ያደረጉትን ደግሞ ጭውውት እንከታተላለን። ንብ ኢንተርናሽናል ባንክ አብሮን ይሰራል። ከዚህም በኋላ አብሮንም ስለነበረ እናመሰግነዋለን። ይህ ባላገሩ ምርጥ ነው። ነቃ ነቃ በባላገሩ ቴሌቪዥን።
ሰላም ብዙአየሁ፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
ዝግጅት እንዴት ነው?
ጥሩ ነው።
አለባበሱ ምናምን ደስ ይላል።
አመሰግናለሁ።
የማንን ተዘጋጀሽ?
የሙሉቀንን ሄደች አሉ።
ሄደች አሉ፣ ሄደች አሉ፣
ሄዷል አሉ።
ሄዷል አሉ። እንስማሽ።
ትላንትና ማታ በደጅህ አልፌ ልቤን ትቼው መጣው ሳምባዬን ታቅፌ፣ ምነው ባደረገኝ የደጅህን አፈር አንተ ስትረግጠኝ እኔ እንድንፈራፈር፣ እኔ እንድንፈራፈር። ሄዷል አሉኝ ከቤቴ በላይ አይኑን ሳላይ፣ ከጥንት ነው ከመሰረቱ ፍንፍን ይወዳል ቤቱ፣ ከመልእክተኛውም አለው ገደቢስ የለህም ይለኛል ከደጅ ሳይደርስ፣ ከደጅ ሳይደርስ። በስማም በስማም አልኩኝ ሰይጣኑን ፈርቼ፣ ብዙ የለመድኩት ብቻዬን ቀርቼ፣ ብቻዬን ቀርቼ። አወይኔ ወይኔ ወይኔ ዘንድሮ ካንተ መለየቴን ሆነብኝ ሮሮ፣ ሆነብኝ ሮሮ፣ ሆነብኝ ሮሮ። እኔ ራሴን አማኝ ተኝቼ ባልጋ ላይ ወዴት ትሄዳለህ ሞት ሽረቴን ሳታይ? ታመታምም ያለው ሲያግሙህም ደም ወጣኝ፣ ስትሞት ግን አልሞትም እኔ ምን በወጣኝ፣ እኔ ምን በወጣኝ። ሄዷል አሉ ከቤቴ በላይ አይኑን ሳላይ፣ ሄዷል አሉኝ ጋራ ጋራውን ነፋሻውን።
እሺ፣ ቆንጆ ነው ብዙአየሁ፣ ቆንጆ ነው። ምናልባት በትክክለኛ በዚህ measure ነው ያጠናሽው ነው? ከዚህ ወጥቶ መጫወት የምትችይ ይመስልሻል?
አዎ።
አዎ፣ ግን ምናልባት lower ኡን ደግሞ ለመስማት አንድ ሙሉ ነገር ቢወጣ ለምንድን ነው ያሰብኩት፣ ያኛው ላይ ሊስተካከል ይችላል። ትንሽ ያልተረጋጋ ነገር lower ኡ ላይ አለ፣ ለአንቺ የሚታወቅሽ ከሆነ።
ትናንትና ማታ በደጅህ አልፌ ልቤን ትቼው መጣው ሳምባዬን ታቅፌ፣ ምነው ባደረገኝ የደጅህን አፈር አንተ ስትረግጠኝ እኔ እንድንፈራፈር፣ እኔ እንድንፈራፈር። ሄዷል አሉኝ ከቤቴ በላይ አይኑን ሳላይ ከጥንት ነው ከመሰረቱ ፍንፍን ይወዳል ቤቱ ከመልእክተኛውም አለው ገደቢስ የለህም ይለኛል ከደጅ ሳይደርስ ከደጅ ሳይደርስ በስማም በስማም አልኩኝ ሰይጣኑን ፈርቼ ብዙ የለመድኩት ብቻዬን ቀርቼ ብቻዬን ቀርቼ አወይኔ ወይኔ ወይኔ ዘንድሮ ካንተ መለየቴን ሆነብኝ ሮሮ ሆነብኝ ሮሮ ሆነብኝ ሮሮ።
እሺ ብዙአየሁ ቆንጆ ነው፣ ቆንጆ ነው። ምንድነው በጣም አዚያሚ ነሽ። በጣም ደስ የሚለው ነገር አለ። የድምፅሽ ቀለም የሆነ ዝግት ያለ ነገር አለ። አንዳንድ እሱ ደስ የሚለው ነገር እንዳለ ሁሉ እንደገና ደግሞ አንዳንድ ቦታ ላይ ደግሞ እንቅፋት የሚሆነው ነገር አለ። ስትቀላልጪ የሚያስቸግር አይነት ነገር የለም። እንደሱ አይነት ነገር አለ። ዝግት ዝግት ንቅ ንቅ እያደረገ እሱ ነው እንጂ አሁን ሲወጣ ለምሳሌ የተሻለ ነገር ለወሩ ላይ የሆኑ የሆኑ ነገሮች የመጡ አሉ። በፊት እያወቅሽው ስለወረደብሽ ብቻ ያልሰራሻቸው ቅላጼዎች ሁሉ መጡ ከታች አይደል? ሌላ key የታውሻቸው ያልነካሻቸውን key ዎች መነካካት ጀመርሽ። ከዚህም በላይ መውጣት የምትችይ ይመስለኛል ብታጠኚው፣ በአፍ አከፋፈት ምናምን ብታደርጊው። ወጥቶ የፈራነው ነገር እኔም ፈርቼ ነበር እነ ሶፊ እንደፈሩት፣ ግን እሱ ነገር የሚያስጠላላ ጥሩ ነው የመጣው ሲወጣ። ደግሞ ለወሩ ላይ ደግሞ የተሻለ ነገር ቅድም ያየኋቸው ድክመቶችን እሱ ላይ በጣም ቀለም የድምፅሽ ቀለም የሚያምረው ነው፣ ግን ስራ ይፈልጋል መሰራት ምናምን ነገር ትንሽ ይፈልጋል። እሱ ነው። ሌላው ትንፋሽ አወሳሰድሽ ነው። የዘፈኑ በጣም ከባድ ነው። የትንፋሽ አወሳሰዱ ቴክኒክ የሚፈልግ ነው። አንቺ የፈለግሽው የሆነ የሆነ ቦታ ላይ ነው የምትወስጂው፣ እያቆራረጥሽ ማለት ነው ከመሀል የምትወስጂው። እሱ የዘፈኑን ቅርጽ እንዳለ ይቀይረዋል። እንደሱ መሆን የለበትም። ትንፋሽ ተወስዶ በአንድ ትንፋሽ ወጥተሽ curve ኦቹን ሁሉ ሄደሽ ጨርሰሽ ነው እንደገና ትንፋሽ መውሰድ ያለብሽ እንጂ መሀል ላይ ያቋረጥሽ ስትወስጂ ስትቀጥዪው ትንሽ ያበላሸዋል። ታውቆሻል። አንድ ቦታ ላይ ሳይሆን ብዙ ቦታዎች አሉ። በደንብ ስራ ትንሽ ይፈልጋል እንጂ ልምድ እንዳለሽ በደንብ ያስታውቃል። በጣም ጥሩ ነገሮች እንዳሉሽ ያስታውቃል። እና ዙሩን ብታልፊ ደስ ይለኛል። እንደ ተሰጦሽ እንዳለሽ እንደሰራሽውም ስራ ግን በጣም ኃይለኛ ስራ ግን የሚቀጥለው ዙር ላይ እንደሚጠብቅሽ ደግሞ ይነግረኛል። ትልቅ ስራ መስራት ይኖርብሻል። ዘፈን ምርጫም ላይ ኃይለኛ ጥንቃቄ ማድረግ አለብሽ። አይኖ ለምን እንደመረጥሽው ግን ከባድ ነው።
ጥሩ ነው። የተፈጥሮ ነገርሽ ደስ ይላል። ልምድም እንዳለሽ ደግሞ ያስታውቃል በደንብ። ክለብ ውስጥ ሙላ ራሱ ምሰሪ ምናምን ነገር ነው የሚመስለው። ግን እኔ የታየኝ ነገር ምንድን ነው፣ የዘፈን ምርጫው ልክ አይደለም። Range ኡ ለአንቺ የሚሆን አይደለም። ወደ ላይ ሲወጣ ይቀጥናል። የታችኛው ደግሞ ትንሽ ለማስተካከል ተብሎ ሲወጣ አንዳንዴ እንደውም በ artificial ነገር እያደረግሽው ወደ octave ያሉትን ነገሮች በ artificial ነገር ነበረ ስትሸሺ የነበረው እና ያው እሱ የዘፈን ምርጫው ላይ ያለው ስህተት ነው። በራስሽ ቅርጽ አርገሽ የሰራሽውን ነገር አልጠላሁትም፣ ግን range ኡ ደግሞ ላንቺ የሚሆን አይደለም። ለዛ ነው። ከዛ ይልቅ እንደ ውድድር ምናልባት አሁን የምነግርሽ ሀሳብ ላይሰራ ይችላል፣ ግን የአንቺ ጉሮሮ ላይ የሚታየኝ ይሄ ቀለል ያሉ ዜማዎች ሆነው በጣም ሀገርኛ ለዛ ያላቸው ተመሳሳይ ዜማ ሆኖ የግጥም ጥበብ የምንሰማባቸው አይነት አሉ። እንደነ ኢየሩሳሌም አይነት ዜማዎች አሉ አይደለ? እንደሱ አይነት ዜማዎች አሉ። ሌሎችም ዘፋኞች እንደሱ አይነት type የሚሰሩ እንደሱ ብትሰሪ ይሄ ማስጨፈሪያ ነገር በባህሪያቸው ሰውን የሚያዝናኑ የሚያስጨፍሩ ዘፈኖች አሉ። እንደሱ ነገር ነው የአንቺ ጉሮሮ ላይ ነው የሚታየኝ እና ገብቶሻል ሀሳብ አይደል? እንደሱ አይነት ነገር ማድረግ ብትችይ ጥሩ ነው። ይሄኛው የቀረበ አቀራረብ ከለሩ ምናምን የዚህን ያህል ባልጠላውም ግን ትንሽ ለእኔ ከባድ ነው።
እሱ መነሻዋ ነው መሆን ያለበት። እንደ ኢየሩሳሌም አይነት ዘፈኖች ምናምን እንደ መነሻ ነው። እሱ ወደኋላ መመለስ ነው ለሷ።
አይ no፣ ወደኋላ መመለስ ሳይሆን እኔ ልላት የፈለግኩት ሀሳብ እሱ I think ገብቷታል።
አሁን ትሰራዋለች እኮ እነሱን።
የዘፈኗ የድምጿ ባህሪ ነግሬያል። መነሻም ላይ ብያታለሁ እኮ ለውድድር ላይሆን ይችላሉ እነዚህ ዘፈኖች። አሁን ያልኩሽ አሁን ለምሳሌ እነ ትዕግስት አፈወርቅ ምናምን ዘፈኖች አሉ። ሰውን ያዝናናሉ፣ ያስጨፍራሉ፣ ግጥም ምናምን እየተደረደሩ የሚባሉ ዜማዎች ናቸው። ደስ የሚሉ ሀገርኛ ለዛ ያላቸው ዜማዎች ናቸው። ለውድድር ላይ ብታመጪው ላይሰራ ይችላል።
ግን ጉሮሮሽ ላይ የሚታየኝ ነገር እሱ ነው። አሁን የመረጥሽው ነገር range ኡም ሰፍቶ ትንሽ ከአንቺ ቅርጽ ከተፈጥሮ እንትን ውጭ የሆነብኝ ነው። ለዛም
ብዙአየሁ ባለፈው የሽመቤት ወይ የሽመቤትን አይደለ? እንደውም በጣም ደስ ብሎኝ አስተያየት እንደሰጠሁሽ አስታውሳለሁ። ሶፊ ልጅቷ የማዜም አቅም አላት። ባለፈው ሳምንት ባለፈው ጊዜ አይታት ከነበረ አዎ ትክክል ነህ።
ኢየሩሳሌም እኮ ዜማ አለው። በደንብ እኮ የዜማ
ወደ አንተም ሀሳብ ልመጣልህ ነው።
ዜማ ነው፣ ግን ቀለል ያለ ዜማ ነው።
የእሷን ዘፈን በጣም ብዙ አይነት ዜማ የነበረውን እኔ እንደውም በግሌ በጣም የምወደውን ዘፈን ነበር perform ያደረገችውና እዛ ላይ የአቅም ችግር totally አላየው። እኔ አሁን ትልቁ ችግር የነበረው ይሄ totally በዚህኛው ዙር የዝግጅት ማነስ አይቻለሁ። አንደኛ ነገር የድምፅሽ color በራሱ low የሆነ ነገር ላይ እንቅ የሚል የሚዘጋ አይነት ነገር ነው። እንደሱ አይነት ነገር ሲሆን በተቻለ መጠን range ኣቸው ተመሳሳይ የሆነ ነገር ላይ አሁን የሰራሽው ዘፈን አንዴ ላይ ይወጣል፣ ከዛ በኋላ መሀል ላይ ደግሞ ረዥም ነገሮች ያደርግና ከዛ በኋላ ተመልሶ ላይ ይወጣል። እንደዚህ በሚሆንበት ጊዜ ከአንቺ የተፈጥሮ የድምፅ ባህሪ ጋር አይሄድም፣ ወይም ይሄ እንቅ የሚለውን ነገር በደንብ እንዲጎላ ያደርገዋልና የዘፈን ምርጫው ላይ ወይ ጊዜ ተሰጥቶ በደንብ አልተሰራም፣ አለበለዚያ ደግሞ ሌላ ሙዚቃ መሆን ነበረበት። ባለፈው እንደሰማነው አይነት ነገር ወይም የሚዝም ወይም ደግሞ ሶፊም እንዳለሽ የትኛውም አይነት ሙዚቃ መሆን ይችላል፣ ግን ጊዜ ሰጥተሽ ከድምፅሽ ባህሪ ጋር color ጋር የሚሄድ ነገር ተሰርቶ መቅረብ ነበረበት። ባለፈው ከነበረውና ካየሁት አንጻር በአሁኑ ወይ የሙዚቃው ምርጫ ሊሆን ይችላል ለእኔ ትንሽ ዝቅ ብሎብኛል። ከዛ በተረፈ ግን ሙዚቃውን መስማት ባለብን ልክ ሰምተነዋል። እንደ አቀራረብ እንደ ውድድር ግን ትንሽ ዝቅ ያለ ነገር ሰምቻለሁ። በአሁኑ
ቆንጆ ነው። ብዙ ምንድነው ከባድ ዘፈን መርጠሻል። ከባድ ዘፈን መምረጥሽንም አንጠላውም። ወደዛ መሄድን እንደግፋለን። በተቻለ መጠን አቅም እንዳለሽ ማየት ነው ዋናው ከምንም ነገር በላይ። ግን performance ኡን ትንሽ ያሳነሰብሽ የመረጥሽው ዘፈን ከአንቺ ስሜት ጋር ትንሽ እንትን ስላላ እንደውም ሴት ስለሆንሽ በሴት ድምፅ ስለሰራሽ ነው እንጂ ለወንዶች በጣም ከባድ ነው። በአንቺ range ያለ የወንድ ድምፃዊ አይጫወተውም። እንደሱ ነው፣ እሱን ነው። ስለዚህ ዛሬ ድምር ውጤት ቢጫ ነው ማለት ነው። ሰላም ብስራት፣ በተመልካች ጥያቄ ነው እንደገና የመጣችው።
ሰላም።
ባለፈው ላይ በዳኛ ውሳኔ ወድቃ ነበር፣ ግን በተመልካቾች ጥያቄ ካለፉት ውስጥ ነሽ። እስኪ እንስማሽ እና ተዘጋጅተሻል በደንብ? የማንን?
የበዛ ወርቅ።
የበዛ ወርቅ የትኛውን?
ለመኖር።
እሺ፣ ለመኖር። እሺ፣ ቆንጆ አድርገሽ ተጫወች።
ለመኖር እየተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ብሞክርም ስንቱን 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 አየው፣ ስንት አሳየኝ የእድሜ ሚስጥር ይሁና ከማለት በስተቀር አይውጣኝ ክፉማ ልናገር፣ ይሁና ከማለት በስተቀር አይወጣኝ ክፉማ ልናገር። የሕይወቴን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው ካልሞላ መች አርፋለሁ። አቃተኝ ደከመኝ መች ብዬ አልፋለው የመጣውን ችዬ፣ ደከመኝ ሰለቸኝ መች ብዬ አልፋለው የመጣውን ችዬ። ኑሮንማ ብኖር እንደ ልቤ ቢሞላልኝ ባድር እንዳሳቤ ቢሆንማ ቢሳካ ምኞቴ ሰው ለመሆን ነበር ፍላጎቴ። ኑሮንማ
አይ ሙከራ ጥሩ ነው፣ ጥሩ ሙከራ ነው። ቆንጆ ድምፅ አለሽ። እንደ ድምፅ ከዚህ በፊትም የምንነግርሽ ነው፣ እርግጠኛ ነኝ። ግን ያው ራስሽም ይታወቅሻል አይደል? አንዳንድ ነገር የሚሰራው dynamics የ rhythm ኡንም በደንብ የተዘጋጀሽበት አይመስልም። በእርግጥ ጥሩ ድምፅ አለሽ፣ መስራት ትችያለሽ። የተሻሉ ነገሮችም ከዚህም የተሻለ ልትሰሪ እንደምትችይ የሚያሳይ ነገር አለ። ምናልባት የዙር ክብደት ነው አሁን በዚህ ዙር ላይ የምናየው፣ በጣም ወደ ጥቂት ልጆች እየመጣ ነው። እዛ ጥቂት ልጆች ውስጥ ለመቀላቀል ያስችላል ወይ ያለሽ ተሰጥኦ ሙሉ ለሙሉ? ተሰጥኦ ብቻ ሳይሆን ችሎታ። ተሰጥኦና ችሎታ የሚለያየው ተሰጥኦ በተፈጥሮ የተሰጠሽ ነገር ሆኖ ግን የተወሰኑ ደግሞ ችሎታዎች በውድድሩ እንኳን ከጀመረ ጀምሮ እያዳበረ የሚመጣ ሰው አለ። እንደሱ እንደዚህ ከተቋረጠ ራሱ ያለቀ ነገር ነው። ራስሽ ላይ የወሰንሽው አይነት ነገር ነው። አንድ ዘፈን ሙሉ እንኳን ጨርሶ መስራት ካስቸገረ ማለት ነው። ስለዚህ ሌላ ጊዜ በደንብ ዝግጅትም ይፈልጋል። በእርግጥ ዙሩ ሊከብድሽ ይችላል። እሱን ያየሁት።
ጥሩ ነው። ያው የተፈጥሮ ነገር አለ። ባለፈውም ያችን ውጤት ስንሰጥ ያው የተመልካችንም ድምፅ ለማክበር ነው በድምፅ ብልጫ ወደዚህ ዙር የተሻገርሽው አለ። Talent ኡ ግን ስራ ይፈልጋል። እንደ ዝግጅት እኔ ዝግጅት እንዳደረግሽ የሚታይ ነገሮች አሉ። አጠቃላይ ከአለባበስሽም ጨምሮ ሁሉ ተጨንቀሽ ነገር እንደመጣሽ የሚታይ ነገር ነው፣ በደንብ ይታያል። Vocal ኡም ላይ ቢሆን የአቅምሽን ያህል ሞክረሻል፣ ግን የተፈጥሮ ውስንነቱ አለ በተወሰነ መልኩ። ከዚህ በላይ ደግሞ ጥረት ይፈልጋል። ጊዜ ጠብቆ ደግሞ እየተስተካከሉ የሚመጡ ነገሮች ስለሚኖሩ ባለፈውም የተባሉትን ነገሮች አሁንም ያሉትን ችግሮች በደንብ አውቆ አስተካክሎ ለሚቀጥለው ዓመት ላይ መዘጋጀቱ ነው የሚጠቅመው። እንደዛ ነው የሚሰማኝ። እንደ ሶስተኛ ዙር አሁንም ትንሽ ዝቅ ያለ ነው።
ብስራት፣ ያልገቡሽ ነገሮች በጣም ትንሽ ናቸው። ማዜም በጣም ገብቶሻል። እኔ አሁን ስትዘፍኚ ደስ ብሎኝ ነበር እየሰማሁሽ የነበረው። Natural ድምፅና ከዛ ደግሞ falsetto የምንለው ሁሌ ለሌሎችም ሙዚቀኞች የምናገራቸው ሁለት ቴክኒኮች አሉ። እነሱን ለይቶ ማወቅ ቅድም አሁን የገጠመሽን አይነት ችግር እንዳይገጥምሽ ያደርግሻል። False note ነበር እየሰራሽ የነበርሽው። እንደዚህ አይነት tone ኦች በምናወጣበት ሰዓት ደግሞ ጉሮሯችን ላይ ወይም እዚህ አካባቢ any ችግር ከተፈጠረ ቁርጥ ነው የሚለው፣ ልክ አንቺ ቅድም እንዳቆምሽው። ስለዚህ እንደሱ አይነት ነገሮችን ለሌሎቹም የምናገረው እንደዚህ አይነት technical የሆኑ ችግሮች ሲያጋጥም manage ማድረግ እንድንችል ነው። Natural የሆነ voice፣ ከሆድ የሚወጣ ጉልበት ያለው voice ተጠቀሙ የምንለው። ስለዚህ እነሱን ነገሮች በደንብ ለመለየት ሞክሪ። ግን ስታዜሚ በጣም ደስ ይላል። በጣም ቆንጆ ነው። እነዚህን ነገሮች አስተካክለሽ ወደፊት በሌላ ዙር እንገናኛለን ብዬ አስባለሁ።
እሺ፣ ዛሬ ከጭብጨባ ጋር ቀይ ነው ማለት ነው።
አዎ።
አስጥልኝ። እንዴት ናችሁ?
ጤና ይስጥልን፣ እንኳን ደህና መጣ።
ደህና ናችሁ? እግዚአብሔር ይመስገን። እንዴት ናችሁ?
አለባበስህ በጣም ደስ ይላል።
አመሰግናለሁ። አመሰግናለሁ።
ሞቅ ያለ አለባበስ ነው።
ዛሬ አንላቀቅም አይነት ነው።
የሚቀርበውም ዘፈን እንደዛው ነው። ሞቅ ያለ ነው ወይስ?
ሞቅ ያለ ነው። ሞቅ ያለ ነው።
ጥሩ። እሺ፣ እስቲ እንስማው።
እንደምን አለሽ? ነይ ነይ ያገሬ ልጅ፣ ነይ ነይ የወንዜ ልጅ፣ ነይ ነይ ያገሬ ልጅ፣ ነይ ነይ የወንዜ ልጅ፣ ነይ ነይ ያገሬ ልጅ፣ ነይ ነይ የወንዜ ልጅ። መስራት ያስከብራል፣ ነፃነት ያኮራል። መስራት ያስከብራል፣ ነፃነት ያኮራል። በየደረሱበት የልብ ያናግራል። በየደረሱበት የልብ ያናግራል። የእናቶች አባቶች ጥበብ ከፍ ያለ ነው። የእናቶች አባቶች ጥበብ ከፍ ያለ ነው። አሁንም ተርፎናል ፍቅራቸው ላለ ነው። ፍቅራቸው ተርፎናል አሁንም ላለ ነው። ነይ ነይ ያገሬ ልጅ፣ ነይ ነይ ወንዜ ልጅ። ለሰኞ ማክሰኞ ለዓርብም ቅዳሜ ያለው፣ ለሰኞ ማክሰኞ ለዓርብም ቅዳሜ ያለው፣ አሁን ለእናት ፍቅር መተኪያው ምንድነው? አሁን ለእናት ፍቅር መተኪያው ምንድነው? ችግርም ይለቃል ይለቃል በግዱ፣ ማጣትም ይለቃል ይለቃል በግዱ፣ በሽታም ይለቃል ይለቃል በግዱ፣ እርጅና ሳይቀርም ዘጠኝ በሬ ቢያርዱ፣ እርጅና ሳይቀርም ዘጠኝ በሬ ቢያርዱ። ነይ ነይ ያገሬ ልጅ፣ ነይ ነይ ወንዜ ልጅ።
እሺ ዘለቀ፣ በጣም ቆንጆ ነው፣ ጥሩ ነው፣ ደስ ይላል፣ ሞቅ ያለ ነው፣ ሲሰማ ደስ ይላል፣ በጣም ያምራል፣ ቆንጆ ነው፣ ጥሩ ነው። ያው እኔ ሲገባኝ ይሄን ስራ ለብዙ አመት ብዙ አመት ካንተ ጋር የኖረ ስትሰራው የከረምከው ነገር እንደሆነ ይናገራል። በደንብ ግልጽ ነው። ግን ምንድን ነው ውድድር ሲሆን ለምሳሌ አንደኛ ዙር ላይ የቀረቡ ነገሮች በተወሰነ መጠን አድጎ ሁለተኛ ላይ መምጣት አለበት። የሁለተኛው ደግሞ ወደ ሶስተኛው እያለ እያለ እስከ final ድረስ ቅርጹን እየቀያየረ እያደገ ከፍ እያለ ከፍ እያለ መምጣት አለበት። እና በእርግጥ እነዚህ አንተ እስካሁን ድረስ ይዛቸው የመጡ ስራዎች የራሳቸው የሆነ ውበት አላቸው። የራሳቸው ማንም ሰው ሲሰማቸው ደስ የሚል ነገር አላቸው። ምንም ጥያቄ የለውም። ያንተም አቅም ደግሞ በደንብ የሚታይ ነገር ነው። እንደ ውድድር ግን ስናየው አንድ አይነት ዜማ ነው። ግጥሙን ነው enjoy ያደረግነው። በቃ ግጥሙ የሚቀጥለው ግጥም ምንድን ነው እያልን ነው እየተከተልን ያለው እንጂ በቃ ዜማው አንድ ቦታ ላይ ያለ ዜማ ነው። የተለየ ነገር የለውም። ማወዳደሩ ከባድ ነው። ይህንን እንደዚህ ነው፣ እዚህ ጋ ይጎድለዋል፣ እዚህ ጋ ምናምን ብሎ ለማለት አንደኛና ሁለተኛ ከሰጠናቸው አስተያየት የተለየ ነገር የለም። አሁንም ብሰጥም ተመሳሳይ ነገር ነው የምነግርህ እና እሱ ነው እኔ የተሰማኝ። ግን ስሰማው በቃ እንደ ስራ ሳይሆን እንደ አድማጭ ሆኜ ሳየው ደስ ይላል፣ ቆንጆ ነው፣ ያዝናናል። ውድድር የሚለውን ግን እንዴት ይሆናል የሚለውን ነገር በተለየ መንገድ ያንተን ካልታየ በስተቀር እንደ ውድድር ለእኔ ለማየት ስለከበደኝ ነው።
ምንድነው መሰለ ዘለቀ፣ በጣም ቆንጆ ድምፃዊ ነህ፣ ምንም ጥርጥር የለውም። ከቀለም ጀምሮ ሙሉ የሆነ ድምፅ ምናምን ነው ያለው። መስራት እንደምትችል ደግሞ ያሳያል። ሌላም ሌላም ነገሮችን ብዙ ጊዜ እንደዚህ ግን ማሲንቆ ተይዞ ሲሰራ እንደሚሰራው አይደለም የውድድር መስፈርቱ። ሌላ ዘፈኖች ይፈልጋል። አሁን ለምሳሌ ከነ ባህሩ ቃኘ ሊሆን ይችላል፣ የነ ደርባባው አቡኑ ሊሆን ይችላል። ግን ሰፊ ነገር ያላቸው አንዳንዴ ደግሞ ሁለቱን እንኳን ዘፈን ራሱ ሁለት ሶስት ዘፈንን አንድ ውስጥ ከቶ ብዙ አይነት መስፈርቶች ስላሉት እነሱ መስፈርቶች የሚያሳይ ለኛ እንደሱ ማድረግ ይፈልጋል። አሁን ዛሬ የዛሬው ለምሳሌ ከዚህ በፊት ከነበሩ ሁሉ በቃ ቀለል፣ እንደውም ከዚህ በፊት የነበረ የተሻለ ነው። እንደሱ ሆኖ ይሄኛው ቀለል ያለ ዝም ብሎ ማስደርደር የሆነ ተሰብስቦ ለመጫወት አይነት ብቻ እንደሱ ነገር ሆነ። እንደምትችል ስለምናቅ ሌላ ብታረግ ጥሩ ነው። ሌላው ደግሞ ምንድነው ከድራም ጋር ሲሆን ብዙ ጊዜ ማሲንቆውን ይዘህ ብቻህን ስለተጫወትክ የራስህ ጊዜ ቤት አለህ። አንተ ዘለቀ ጫና ያለው የሚባል ጊዜ ቤት አለ ይመስለኛል። በራሱ በሱ ነው የምትጫወተው። ከድራም ጋር ሲሆን ትለያያላችሁ። አሁን በአንተ ሙዚቀኛነት መለያየት አልነበረባችሁም። በለመድከው ነገር ስለሄድክ ነው እንጂ አሁን ከዛ ወጣ ብሎ ከሙዚቀኛ ጋር ታጅበህ ለመስራት ከዚህ ሙያህን አሁን ካለህበት ለማሳደግ የሆነ ሌላ ስራዎች ይፈልጋሉ። ያስከውን ብቻ ይዘህ ሳይሆን ከሙዚቀኛ ጋር ስትሰራ ባር የሚባል ነገር አለ። Rhythm ደግሞ ራሱ time signature አለ፣ አቆጣጠር አለው። እነዛ ውስጥ መግባት ስለሚኖርብህ ወደ ሙዚቀኛ ጋር መጥቶ ማጥናት ነገር የሚኖርብህ ይመስለኛል። ግን እስኪ እንስማ ሌላ ዘፈን ምናልባት የባህል ሊሆን ይችላል ምናምን ሊሆን ይችላል።
ከማሲንቆህም ውጪም ከፈለክ ማድረግ ትችላለህ። እንደው ከፈለክ ነው የምልህ፣ የግድ በማሲንቆ መሆን የለበትም። ግን ድምፅህን በደንብ ሊያጎላ የሚችል ከማሲንቆ ጋር የሚያስቸግር ከሆነ።
የማትበላ ወፍ ተይዛ በጭራ፣ የማትበላ ወፍ ተይዛ በጭራ፣ ልቤን አደማች አልማዜ ሞጭራ ሞጫጭራ፣ ልቤን አደማች አልማዜ አይ ሞጭራ ሞጫጭራ። አሳ በበርበራ የሚያሰክር ጠፍቶ፣ አሳ በበርበራ የሚያሰክር ጠፍቶ፣ ያሳማት ያሳማት አልማዜ ያሳማት ተኝቶ፣ ያሳማት ያሳማት አልማዜ ያሳማት ተኝቶ።
እሺ፣ ወደ ሌላ ዜማ ካልሄደ አሁን ይሄ ነው ችግሩ። ለምሳሌ አሁን ግጥም ነው ሊቀየር የሚችለው፣ ዜማው ሊቀየር አይችልም በዚህ ዘፈን አይደል? እና እሱ ነው አሁን ዘፈን የሚፈልገው ሌላ አይነት። አሁን እነ ኤልያስ ተባባል ለምሳሌ ከዚህ አመጣጥ ነው የመጣው። በማሲንቆ ከመጫወት መጥቶ ወደ ራሱ ወደ ሙዚቃው ሲገባ አሁን እንግዲህ ምሳሌ ሊሆን የሚችል አንተ ላለህበት ኤልያስ ተባባል ነው ብዬ ልበል። ወደዛ ሲመጣ ሌላ ብዙ እነ ተመለሽ በለዋትን ሲጫወት እነ ምናምን ሲጫወት በማሲንቆ ያሉ አይደሉም፣ ግን በጣም ብዙ range ኣቸው ሰፊ የሆነ ብዙ ቴክኒክ ያላቸው ምናምን ዘፈኖች አሉ። በዛው ስሜት ውስጥ ነው ወደዛ መሄድ ይፈልጋል።
የኔ ሀሳብ ምንድን ነው ዘለቀ፣ ያው ቅድም ያልነው ነገር ነው አሁንም የተደገመው። ሌላም ዘፈን ብትሞክር ተመሳሳይ ነገር ነው የሚሆነው። አሁን ይዘህ በመጣኸው ቅርጽ እንጓዝ አብረን፣ ችግር የለውም። ግን ካምፕ ውስጥ ስንገናኝ ምን መስራት አለብህ፣ እንዴት ነው መሆን ያለበት የሚለውን ነገር እዛ በደንብ በሰፊው እንገናኝ። በቃ እንደሱ እናደርግ። አሁን ይዘህ በመጣኸው ቅርጽ የለመድከውን ነገር ጥሩ ነው፣ ደስ የሚል ነገር ነው፣ ለጆሮ በደንብ ነው እኔ enjoy ያደረግኩት። ሶስታችንም እንደዛ አይነት ተመሳሳይ ነገር ነው ያለን ብዬ ማስበው። በዚህ ቀጥልና ካምፕ ውስጥ ያሉትን ነገሮች እንዴት አድርገህ መሄድ ይቻላል የሚለውን አብረን እናያለን። አይሻልም?
አዎ፣ ግን ምንድነው ከካምፕ በፊት ራሱ አንድ ዙር አለን። ስለዚህ
ጨዋታችን ላይ በባንድም እሰራለሁ። ትንሽ ማሰንቆ ላይ rhythm ላይ ምናምን ስለምን እንጂ በሙሉ ባንድም ስሰራ rhythm ምናምን አልወጣም።
አይ ጥሩ ነው። እሱን በኋላ እንትን እናደርገዋል። ለምን አንዳንድ ጊዜ በሙሉ ባንድ መውጣት ሳይሆን በማሲንቆ የተለመደ እና ረጅም ዘመን አብሮህ የኖረ አዘፋፈንን ወደዛ ውስጥ መክተት ይከብዳል።
መቀየር ማለት ከባድ ነው።
ከባድ ነው፣ ጊዜ ይፈልጋል፣ ቁጭ ብሎ ማየት ይፈልጋል።
እሱ ነው አሁን የምናየው። እሱ ጊዜ ይፈልጋል ነው። ግን ምንድነው የሚቀጥለው አንድ ዙር ደግሞ ሌላ ስላለ ከካምፕ በፊት ካምፕ ምንድነው እስከዚህ ድረስ የምናወራበት ምክንያት ቱባው ነገር አንተ ጋር ያለው በጣም ትልልቅ ድምፃውያኖች የምንላቸው በፊት የነበሩት ጋር የሚመሳሰል ነው፣ የሚቀራረብ ነው። ስለዚህ እዛ ውስጥ የተወሰነ ስራዎች አንተ ብትሰራ ምን ጋር ልትደርስ እንደምችል የጠፋ የምንለውን ነገር እንዳገኘን ያህል የሚሰማን አይነት ጋር እንደሆንክ ስለገባን ነው። ስለዚህ ትንሽ እገዛ ነገር ይፈልጋል። የሚቀጥለው ዙር ላይ ጊዜም ባለህ ጊዜ ውስጥ ግን አስብና ያለህን ነገር እስቲ በራስህ በተረዳው መልኩ ለማሳየት ይሞክር። የሚቀጥለው ጋር ለምን ሁለት ዘፈን ሶስት ዘፈንም ቢሆንም ግን የተለየ range ኡ ሰፊ የሆነ range ኡ ስንል የድምፁን ይገባሃል። አንተ ሙዚቃ ውስጥ ወሰኑ ሰፊ የሆነ ለሚቀጥለውም ነው የምንል።
የድምፅ ወሰን ርቀት ሰፋ ያለ አቅም የሚያሳይ ለሚቀጥለው
አሁን ምን አስበህ ነው?
ዘለቀ።
አጠር ያለች አሁን ባልከው idea።
እስቲ እንስማ።
እሺ።
እሺ።
ዘመዴ ዘመዴ ነይ ነይ ያገሬ ልጅ፣ ነይ ነይ ወንዜ ልጅ፣ አለሽ ለውሎ ላዳሩ ሞቀሾ የበረደሽ ይህ ከቤት ትዳሩ ትቼው ረስቼው ሁኜ እንደ ነገሬ ትቼው ረስቼው ሁኜ እንደ ነገሬ አሁን በምን አይነት አሞኛል ዛሬን አሁን በምን አይነት አሞኛል ዛሬን። የአገሬ ልጅ ትቼን የሰው አገር ሳድን የአገሬ ልጅ ትቼን የሰው አገር ሳድን ቀረሁ እንደ ከሳሁ ጎኔ ሳይደነድን ዘመዴ ዘመዴ ነይ ነይ።
እሺ እሺ እሺ።
እሺ ዘለቀ፣ በጣም እናመሰግናለን። የሚስተካከሉት ነገሮች ብዙ ናቸው። ውበቶቹም በዛው ልክ አንተ ጋር በጣም አሉ። በጣም ቆንጆ ደስ ደስ የሚሉ ነገሮች አሉ። ግን የሚስተካከለውን ነገር እኛ ኃላፊነት እንውሰድና because ስራው ላይ በጣም ረዥም ጊዜ ቆይተሃል። እዛ ውስጥ በደንብ የመስመጥ ነገር አለ። ምናልባት ስንደጋግማቸውም ስንደጋግማቸውም ይሄ የህዝብ ዜማ የሚባሉትን አይነት ዜማዎች ነው እየሰማን ያለ ነው እና የሚስተካከለው ነገር የቤት ስራው እኛ ጋር ይሁን፣ አብረን አንተን ለማስተካከል እኛ እንሞክር። ለአሁን ግን እስካሁንም ድረስ በመጣህበት በአንተ መንገድ በጣም ትክክል ነው የመጣኸው። እኛንም ሁልጊዜ እንዳስደሰትከን ነው። ጉልበቱ energy ው ይሄኛው በደንብ ስሜቱ አብሮ ይቀጥል። መስተካከል ብዙ የሚችሉ ነገሮች አሉና ከኛ ጋር ብዙ ነገር አብረን አስተካክለን ቆንጆ ነገሮች እንሰማለን ወደፊት ብዬ አስባለሁ። አሁንም ያለው ጥሩ ነው። በአንተ መንገድ በመጣህበት መንገድ ጥሩ ነው።
ዘለቀ፣ ምናልባት ዛሬ ከቀረቡ performance ኦች ቀን ሙሉ ጆሮ ላይ የሚቀር፣ ሲያቃጭል የሚውል፣ አድሮም ላስታውሰው የምችል አይነት አቀራረብና ዜማ ነው። በጣም ደስ የሚል ዜማ፣ በቃ ከጆሮ የማይወጣ አይነት ዜማ ነው። ከድምፅህ ጋር ከማሲንቆ ጋር ያለው synchronization ይገርማል። በጣም ነው የሚያምረው፣ ደስ የሚለው። መስተካከል ለማለት ቃሉን መጠቀም ይከብዳል። መስተካከል ሳይሆን ባለህ ላይ መጨመር፣ እንደ የውድድር ቅርጽ እንዲይዝ የውድድር ቅርጽ እንዲይዝ ለማድረግ እንጂ በቂ ነው ያለህ ነገር፣ የኖርክበት ነው፣ እያኖረ ያለም ስራ ስለሆነ የምናከብረው ነገር ነው።
መጨመር ለውድድር በሚያበቃ መልኩ።
በጣም ቆንጆ ነው። የተባሉትን ነገሮች ወደፊት ደግሞ በጋራ ሆነን የምናስተካክለው ነው የሚሆነው። ቅድም የተነጋገርናቸውን ነገሮች በደንብ ማሰብ፣ ሌላም ሰው ጋር ተገናኝና እስቲ ምንድን ነው የሚለውን ነገር ጠይቀው። የገባህ አይመስለኝም። ምክንያቱም ቅድም አብርሃም ያለው እኔም የነገርኩህ ነገሮች ዜማው ቅርጹ መቀያየር አለበት ማለት አሁን የሰራሁ ማለት አይደለም። ተመሳሳይ ነው። አሁን የኛውም የሰራው ሶስቱንም የሰራቸው ተመሳሳይ ናቸው።
ይሻላል እንጂ።
ይሻላል ለዜማው ለስላሳ ሆኖ ጆሮ ስለሚይዝ ነው እንጂ አንድ አይነት ዜማ ነው። እሱን ሌላም ሰው እስቲ ጠይቅና አብሮ የሚሰራ ሰው የገባው ሰው ያስረዳ በደንብ፣ ወይ ቁጭ ብላችሁ አብራችሁ ስሩ። በተረፈ በጣም ደስ የሚል ነገር ነው። ስለመጣህ ደስ ብሎናል። የዛሬ ውጤት አረንጓዴው ነው።